ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የነቢዩ ሙሐመድ ዘመቻዎች። ታላቁ የበድር ዘመቻ። ወቅቱ የበድር ዘመቻ የተካሄደው በሁለተኛው ዓመተ ሂጅራ በወረሃ ረመዳን ውስጥ ነበር። የዘመቻው ምክንያት ሙስሊሞች ከመካ ተሰደው ሲወጡ የመካ ባላባቶች የብዙዎችን ቤት ንብረት ዘርፈው ነበር። የእነዚህ ባላባቶች የንግድ ቅፍለት ከሻም ወይም ከሶሪያ ወደ መካ እየተመለሰ መሆኑን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲሰሙ የተዘረፈውን ንብረት የሚያስመልስ ጥቂት ኃይል አደራጅተው ቅፍለቱ እየመጣበት ነው ወደ ተባለበት በድር የተሰኘ ቦታ አቀኑ። ዘመቻው ስያሜውን ያገኘው ከዚህ ቦታ ነው። ቅፍለቱን ይመራ የነበረው አቡ ሱፊያን የተባለ የቁረይሽ ባላባት የነቢዩን እንቅስቃሴ ቀድሞ ስለደረሰበት ለጣዖታውያን ንብረታችሁን አድኑ የሚል መልእክት በፍጥነት ላከ። እርሱም መንገድ አሳብሮ አመለጠ። ጣዖታውያኑ መልእክቱ እንደደረሳቸው 1300 አባላት፣ 100 ፈረስ፣ 600 የጦር ልብስና ቁጥሩ በውል የማይታወቅ የግመል መንጋ ይዘው ተንቀሳቀሱ። መንገድ ላይ ቅፍለቱ ማምለጡ ሲሰማ ከፊሎቹ የሰራዊቱ አባላት ለመመለስ አንገራገሩ። በተለይም የሰራዊቱ መሪ አቡ ጃሂልና መሰሎቹ ግን ሙስሊሞችን አሉበት ድረስ ሄደው ለመዋጋት ወሰኑ። ሰራዊቱ ወደ በድር አቀና። ሙስሊሞች የቅፍለቱ ማምለጥና የመካ ጣዖታውያንን ጦር ሰብቀው መምጣት ሲነገራቸው ግራ ተጋቡ። ነቢዩም ሰለላሁ ዐለይሂ ወሰለም ሰራዊታቸውን አማከሩ። ጣዖታውያንን ለመፋለምም ተስማሙ። ወሳኝ ወታደራዊ ስፍራም ቀድመው ተቆጣጠሩ። ውጊያው ተከናወነ። ሙስሊሞች ድል ቀናቸው። ታላላቅ የቁረይሽ ባላባቶች ተገደሉ። ስለዚህ በዚህ ዘመቻ ውስጥ አስገድዶ የሚያሰልመው የእስልምና ሰይፍ የለም። ዘመቻው የተዘረፈ ንብረት የማስመለስ ዓላማ ያነገበ ነበር። ሰብአዊ ኪሳራ። በዚህ ዘመቻ ከሙስሊሞች ወገን 14 ከጣዖታውያን ደግሞ 70 ያህል ሰዎች ሞተዋል። የኡሁድ ዘመቻ። ወቅቱ በሦስተኛው ዓመተ ሂጅራ በወረሃ ሸዋል የተደረገ ዘመቻ ነው። የዘመቻው ምክንያት ቁረይሾች የበድር ሽንፈት ስላንገበገባቸው ሙስሊሞችን ለመበቀል በመወሰን የጦርነት ዝግጅታቸውን ያጧጥፉ ጀመር። አንድ ዓመት የፈጀ መሰናዶ አድርገው ሲያጠናቅቁ ለወረራ ዘመቻ ወደ መዲና ተንቀሳቀሱ። መዲና አፋፍ ላይም ሰፈሩ። ሙስሊሞች ይህ የወረራ ዜና ሲደርሳቸው ምክክር አደረጉ። መዲና ውስጥ ተቀምጦ ወረራውን ከማስተናገድ ጠላት ወደ ሰፈረበት ቦታ መሄድ እንደሚሻልም ተስማሙ። ከመዲና በመውጣት ኡሁድ ከተሰኘው ተራራ አጠገብ ሰፈሩ። ዘመቻው ስያሜውን ያገኘው ከዚሁ ተራራ ነው። ውጊያው ተከናወነ። በመጀመሪያ ሙስሊሞች ድል ቀናቸው። በኋላ ግን የሙስሊም ቀስተኞች አትልቀቁ የተባሉትን ስትራቴጂያዊ ቦታ በመልቀቅ በፈጸሙት ስህተት ምክንያት ሙስሊሞች የአጸፋ ጥቃት ተፈጸመባቸው። ቁረይሾች የበድርን ጥቃት መበቀል ቻሉ። ሁለቱ ኃይሎች ሳይሸናነፉ ጦርነቱ ተጠናቀቀ። ይህ ጦርነት ወረራን የመከላከል ጦርነት ነበር።
ስለዚህ አስገድዶ ማስለም የተሰኘው ዓላማ እዚህ ላይ የለም። እዚህም ላይ ብዙ የተወራለት የእስልምና ሰይፍ አልተገኘም። ተስፋ ሳንቆርጥ ፍለጋችንን እንቀጥላለን። ሰብአዊ ኪሳራ። በዚህ ጦርነት ከሙስሊሞች ወገን 70፣ ከጣዖታውያን ደግሞ 22 ሰዎች ሞተዋል። የአህዛብ ዘመቻ ወቅቱ በሂጅሪያ አምስተኛ ዓመት በሸዋል ወር የተከናወነ ዘመቻ ነው። የዘመቻው ምክንያት በእስልምና ስኬት የተበሳጩት አይሁዶች ወደ መካ ጣዖታውያንና ወደ ተለያዩ የአረብ ጎሳዎች ልዑካን በመላክ አዲሱን የእስልምና ኃይል አደገኛነት አስረዱ። መተባበር ከተቻለ ይህን ኃይል ማጥፋት እንደሚቻል አሳመኑ። በዚህ እንቅስቃሴ 10,000 ወራሪ ሰራዊት ማዘጋጀት ቻሉ። አህዛብ በሶስት ኃይሎች ጥምረት የተከናወነ ወረራ ነው። እነዚህም ኃይሎች የመካ ጣዖታውያን፣ የተለያዩ የአረብ ጎሳዎችና መዲና ውስጥ ይኖሩ የነበሩ አይሁዶች ናቸው። ይህ ግዙፍ ሰራዊት ወደ መዲና መንቀሳቀሱ እንደተሰማ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከፍተኛ የጦር አማካሪዎቻቸውን በመሰብሰብ ወረራውን የመከላከል እቅድ ነደፉ። በመዲና ከተማ ዙሪያ ምሽግ የመቆፈር ሐሳብ ቀረበላቸው። ሐሳቡን ተቀብለው ምሽግ ተቆፈረ። ከዚያ በፊት በአረቦች ዘንድ ታይቶ የማይታወቅ አዲስ የመከላከል ስልት ነበረበት። ይህ ዘመቻ ኸንደቅ፣ የምሽጉ ዘመቻ በመባልም ይታወቃል። ወራሪው ኃይል ወደ ከተማዋ ሲጠጋ ያልጠበቀው ነገር አጋጠመው። መግቢያ መውጫዋ በምሽግ ታጥሯል። ከውስጥ የመሸገው የሙስሊም ሰራዊት የተጠጋውን ሁሉ በቀስት ያጠቃል። እናም ወራሪው ኃይል ምሽጉን ጥሶ መግባት ተስኖት ለአንድ ወር ያህል ከተማዋን ከቦ ቆየ። ስንቅ አለቀበት፣ ተዳከመ። በመጨረሻም ወደ መጣበት ለመመለስ ወሰነ። ዘመቻው በዋነኛነት የስነ ልቦና ጦርነት ያዘለ ነበር። ምሽጉን ጥሰው ለማለፍ አንዳንድ የወራሪው ኃይል አባላት ካደረጉት ሙከራ ውጪ የበረታ ውጊያ አልታየበትም። እዚህም ዘመቻ ላይ በኃይል የሚያሰልመው ሰይፍ የለም። ዘመቻው ወረራን የመከላከል ዘመቻ ነበር። አምስተኛውን ዓመተ ሂጅራ እያገባደድን ነው። እስካሁንም ግን ኦሪየንታሊስቶቹ ብዙ የተረኩለትን ሾተል አላገኘነውም። ከነቢዩ ሰለላሁ ዐለይሂ ወሰለም የህይወት ዘመን የቀሩን 5 ዓመታት ብቻ ናቸው። በእነዚህ ዓመታት ውስጥስ ይህንን ሰይፍ እናገኘው ይሆን? ተስፋችን አልተሟጠጠም። ሰይፉን ለማግኘት አቅማችን የፈቀደውን ያህል ጥረት እናደርጋለን። የኃይል አሰላለፍ ከወራሪው ኃይል ወገን 10,000 ወታደሮች፣ ከሙስሊም ወገን ደግሞ 3,000 ወታደሮች ተሰልፈውበታል። ሰብአዊ ኪሳራ በዚህ ዘመቻ ከሙስሊሞች ወገን 6፣ ከወራሪው ኃይል ደግሞ 3 ሰዎች ሞተዋል። የበኒ ሙስጠለቅ ዘመቻ ወቅቱ በስድስተኛው ዓመተ ሂጅራ በወርሃ ሻዕባን የተከናወነ ዘመቻ ነው። የዘመቻው ምክንያት በኒ ሙስጠለቅ የተባለው የአረብ ጎሳ አለቃ ሙስሊሞችን ለማጥቃት ኃይል እያስተባበረ መሆኑ ተረጋገጠ። ጥቃቱን ለማክሸፍ ነቢዩ ሰለላሁ ዐለይሂ ወሰለም ሰራዊታቸውን ይዘው ተንቀሳቀሱ። እዚያው ባለበትም አጠቁት። የጠላት ኃይል ተበታተነ፣ ገሚሱም ተማረከ። የዚህ ዘመቻ ምክንያት የመልካም ጉርብትናን መርህ በመጣስ ጥቃት ሊፈጽም ያሰፈሰፈን ኃይል አደብ ማስገዛት እንጂ በኃይል ማስለም አልነበረበትም። ስለዚህ እዚህም ላይ ሰይፉ የለም። በኃይል የሚያሰልመው ካልሆነ አንገት የሚቀላው ሰይፍ። ከነቢዩ ሰለላሁ ዐለይሂ ወሰለም ሕይወት ውስጥ 4 ዓመታት ብቻ ቀርተውናል። በእነዚህ ዓመታት ውስጥ ሰይፉ ህልውና ካለው ለማግኘት የቻልነውን ሁሉ እናደርጋለን። በዚህ ጦርነት ሰብአዊ ኪሳራ ከሙስሊሞች ወገን 1፣ ከተጻራሪ ወገን ደግሞ 6 ሰዎች ሞተዋል። የሁደይቢያ ዘመቻና ስምምነት ወቅቱ እንደ ሂጅሪያ የዘመን ቀመር በስድስተኛው ዓመት በወረሃ ዙልቅዕዳ የተደረገ ዘመቻ ነው። የዘመቻው ምክንያት መካ በነቢያት አባት በነቢዩላህ ኢብራሂም የተቆረቆረች ከተማ ናት። ነቢዩላህ ኢብራሂም በውስጧ የተቀደሰ ቤተ አምልኮ አንጸዋል። ኢብራሂም የአሃዳዊ እምነት ወይም ተውሂድ ዋነኛ አራማጅ ናቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ደግሞ የዚህ እምነት ወራሽ። ስለዚህ ሙስሊሞች መካን ከማንም በላይ ያለቃሉ፣ ያፈቅራሉ። በስግደት ፊታቸውን በየቀኑ ለብዙ ጊዜ ወደ እርሷ ያዞራሉ። በዚያ ላይ መካ ለነቢዩና ስደተኞቹ እትብታቸው የተቀበረችባት ትልቅ ከተማ ናት። አሁን እስልምና አድማሱን አስፍቷል። የኃይል ሚዛን ወደ ሙስሊሞች አድልቷል። ሙስሊሞች በተቀደሰው የመካ ምድር አምልኮ የመፈጸም መብታቸው የሚከበርበት ጊዜ የተቃረበ ይመስላል። አንድ ቀን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በህልማቸው የተቀደሰችውን መካ ከተማ ከባልደረቦቻቸው ጋር በመሆን ሲጎበኙ ተመለከቱ። የላቀ ደስታ ተሰማቸው። ህልሙን ለባልንጀሮቻቸው ነገሩ። ለኡምራ ጸሎት ወደ መካ ለመሄድ ዝግጅት ይደረግም ዘንድ አዘዙ። ዝግጅቱ ተጠናቀቀ። ሰላማውያን መሆናቸውን የሚያሳይ ምልክት በእንስሶቻቸው ላይ አንጠለጠሉ። ጉዞ ተጀመረ። በአረቦች ባህል መሰረት ለጸሎት የመጣ ወገን ማንም ይሁን ማን አይከለከልም። የመካ ባላባቶች ግን የነቢዩ ሰለላሁ ዐለይሂ ወሰለም መምጣት ዜና ሲደርሳቸው ይህን የቆየ ባህል በመጣስ ሙስሊሞችን ላለማስገባት ወሰኑ። በድንገት ሊያጠቋቸው ማቀዱ። ነቢዩ ሰለላሁ ዐለይሂ ወሰለም ግጭትን ለማስቀረት መንገድ አሳብረው ተጓዙ። የሁደይቢያ ስምምነት በመሃል አሸማጋይ ገባ። ሁለቱን ወገኖችንም አደራደረ። ሁደይቢያ የተሰኘው ታሪካዊ ስምምነትም ተከናወነ። ሁደይቢያ የቦታ ስም ሲሆን ስምምነቱ በዚህ ቦታ ተሰይሟል። የስምምነቱ ይዘት የሚከተለው ነበር። 1. የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የዚህ ዓመት የዑምራ ጉዟቸውን ይሰርዛሉ፣ ወደ መካ አይገቡም። በቀጣዩ ዓመት ግን እንዲገቡ ይፈቀድላቸዋል። ለ3 ቀናትም ይቆያሉ። ያኔ የነፍስ ወከፍ መሳሪያ ይፈቀድላቸዋል። ቁረይሾች በምንም መንገድ አይተናኩሏቸውም። 2. በሁለቱ ወገኖች መካከል ለ10 ዓመታት ያክል ውጊያ አይኖርም፣ በሰላም ይኖራሉ። አንዱ በሌላው ላይ ሰይፍ አይመዝም። 3. ጎሳዎች ከሁለቱ ወገኖች ወደ ፈለጉት መወገን ይችላሉ። ከአንዱ ጋር የወገኑ ጎሳዎች የዚያ ወገን አባል ተደርገው ይቆጠራሉ። ስምምነቱም እነርሱንም ያጠቃልላል። 4. ከወገኖቹ ሸሽቶ ወደ ሙሐመድ የመጣ ወደ እነርሱ ይመለሳል። ከሙሐመድ ሸሽቶ ወደ ቁረይሾች የሄደ ግን አይመለስም። ለሰላም የተከፈለ ዋጋ ነው። ሙስሊሞች ለሰላም ሲሉ የኡምራ ጸሎት ሐሳባቸውን ሰረዙ። በዳይ የሚመስለውንም ስምምነት አጸደቁ። ሰላምን እናፈቅራለና፣ የሰላምን ባለቤት አላህን እናመልካለና፣ ለሰላም ከዚህም በላይ ዋጋ ብንጠየቅ እንከፍላለን። ታላቅ ድል። ቁርአን ጦርነትን ለዓመታት ያስቀረው ይህን ስምምነት ፈትሐን ሙቢና፣ ጉልህና ታላቅ ድል ሲል ሰይሞታል። ኢና ፈታሕና ለከ ፈትሐን ሙቢና፣ እኛ ለአንተ ግልጽ የሆነን መክፈት ከፈትንልህ። ለምን? ደም መፋሰስን ስላስቀረ። ከሰላም የበለጠ ምን ድል ይገኛል? ሰብአዊ ኪሳራ። በዚህ ዘመቻ ምንም አይነት ሰብአዊ ኪሳራ አልተመዘገበም። ይቀጥላል።